የሐሰተኛ መረጃ ስርጭት የኢትዮጵያ ብቻ ሳይሆን ዓለም አቀፍ ችግር እንደሆነ ቢታወቅም በኢትዮጵያ የሐሰተኛ መረጃ ፍሰት እንደምን ያለ ነው የሚለው ጥያቄ ለብዙዎች ግሬታን የሚፈጥር አይደለም። ምክንያቱም በየማህበራዊ ሚዲያው በየዕለቱ የምንሰማው የምንታዘበው ሀቅ በመሆኑ ነው። የኢትዮጵያ መገናኛ ብዙሃን ማህበር ፕሬዚዳንት ጋዜጠኛ ጥበቡ በለጠ በሀገራችን ከልክ ያለፈ የሐሰተኛ መረጃ አይነቶች በስፋት ሲሰራጩ ተስተውሏል ይላል። በተለይም የማህበራዊ ሚዲያው የኢትዮጵያን ምስል ለማጠልሸት በርካታ ስልቶችን ሲጠቀምም እንደነበረ አንስተዋል። የሚቀርቡት ዘገባዎች ግነት የበዛባቸው ነገሮችን በማጮህ አንድ ቦታ የተከሰተን ግጭት እንደ ሀገር የብሔር ግጭት አድርጎ ማቅረብ በዋናነት ይጠቀሳል። በተለይም በኢትዮጵያ ባለፉት 4 ዓመታት በማህበራዊና መሰል ሚዲያዎች በቅንጅት ተከታታይ ያለው የመረጃ ማዛባትና ሐሰተኛ መረጃ ስርጭት መስተዋሉን የገለጸችው ደግሞ የመረጃ አጣሪ ባለሙያዋ ርሆቦት አያሌው ነች። እነዚህ ሐሰተኛ መረጃዎችም ኢትዮጵያዊ እሴቶችን በመሸርሸር ለግጭት መንስኤ ሲሆኑ በስፋት እንደተስተዋለ ነው ባለሙያዎቹ የገለጹት።
ሐሰተኛ መረጃና የጥላቻ ንግግር ባለፉት 4ና 3 ዓመታት ከመቼውም የበለጠ በጣም በስፋት ሲሰራጩ አስተውለናል። ይህም ማለት በፍጥነትም በብዛትም ጭምር የመሰራጨት አቅማቸው በጣም እየጨመረ፣ ከዛም ደግሞ ማህበራዊ ሚዲያ ላይ ብቻ ሳይሆን እነዚህ ሐሰተኛ መረጃዎች መሬት ላይ ወርደው ደግሞ የተለያዩ ጉዳቶችን ሲያደርሱ አስተውለናል።
አሁን የምናያቸው ግጭቶች፣ በየቦታው ግድያዎች፣ መፈናቀሎች፣ ጦርነቶች እና ሚዲያዎች አስቀድመው forecast አድርገው ተንብየው ይሄ ነገር ሊመጣ ይችላል ብለው ትንታኔ ሰጥተውበት የሚያቀርቡበት መንገድም አልተበጀም። በዛ መልኩም ሚዲያዎቻችን ወኔ፣ ብቃትና የሙያ ልክ የላቸውም።
በማህበራዊ ሚዲያ የኢትዮጵያ ጠል ኃይሎች ፍላጎትን ለማስቀጠል ያለሙ ዘገባዎች በስፋት መቅረባቸው በሀገሪቱ የሐሰተኛ መረጃ ስርጭት ለመኖሩ ማሳያ ነው። እንደ ሀገር የተከፈተብን የሐሰተኛ መረጃው ጦርነት ዓላማ ዜጎችን እርስ በርስ ማባላትን ኢላማ ያደረገ እንደሆነም መረዳት ይቻላል። እነዚህ የሐሰተኛ መረጃዎች ስርጭት በስፋት መዘዋወር በኢትዮጵያ የጋዜጠኝነት ሙያ ለመጎልበቱ ምክንያት እንደሆነ ጋዜጠኛ ጥበቡ በለጠ በጽኑ ያምናል።
ሚዲያ ውስጥ ራሱ የመቆየት ረጅም ዓመታት የሰራ ጋዜጠኛ እኮ አታገኝም። በቃ ቶሎ ብለው ወደ ሌላ ምዕራፍ፣ ሙያው እያደገ ስላልሆነ፣ ሙያው ጥሩ ከፋይ ስላልሆነ፣ ሙያው ባለሙያዎችን ይዞ መቆየት የማይችል ስለሆነ፣ ስለዚህ ሚዲያው ላይ አልተሰራም። በመንግስት በኩል ረጅም ጊዜ አልተሰራም። ቁጥጥር፣ ክትትል እንደዚህ ለምን አደረክ ነው እንጂ እንዲያድግ የ capacity building ወይም የሙያን ማላቅ ማሳደግ ላይ እምብዛም ስላልተሰራ senior ጋዜጠኞች፣ አንጋፋ ጋዜጠኞች ሚዲያዎቻችን ውስጥ የሉም። ስለዚህ ሚዲያዎቻችን ምን እየሆኑ መጡ? የፖለቲከኞች game መጫወቻ፣ አጀንዳ ማስፈጸሚያ፣ መጥተው እንደልባቸው አውርተው አገር አፍራሽ ጉዳዮችን፣ ወገንን የሚሰድቡ፣ የሚያንጓጥጡ፣ ብሔርን፣ ሃይማኖትን እንደዚህ የሚዘልፉ ፕሮግራሞችን ሁሉ እየተሰራ ይሰራጭ ነበረ እስከ ቅርብ ጊዜ ድረስ።
የሐሰተኛ መረጃ ስርጭት በስፋት መስተዋሉ ዜጎች የተረጋጋ ማህበራዊና ፖለቲካዊ መስተጋብር እንዳይኖር አድርጓል። በኢትዮጵያ ላይ እየተፈጠረ የመጣው የሐሰተኛ መረጃ ችግር በአጋጣሚ የተፈጠረ ስህተት ሳይሆን ሆን ተብሎ ታቅዶና በዓለም አቀፍ ተዋናዮች ቅንጅት ጭምር የሚሰራ ጉዳይ እንደሆነ ባለሙያዎች ያነሳሉ።
አንዳንድ ጊዜ ያው ከመረጃ ማነስ መረጃዎች ተዛብተው ሊወጡ ይችላሉ። ከፖለቲካ፣ ከኢኮኖሚ ወይም ደግሞ ከስነ ምህዳራዊ ፖለቲካ ፍላጎት አንጻር ደግሞ ሆን ተብሎ ህብረተሰብን ለማሳሳት መረጃዎች ሊለቀቁ ይችላሉና በዛ ረገድ እንግዲህ መረጃዎችን እያየን እያጠራን ያመንባቸውን መረጃዎች መልሰን ለህብረተሰቡ የምንሰጥበት ሂደት ነው ያለው።
ይህም የሐሰተኛ መረጃ ስርጭትን የመከላከል አቅም እንደ ሀገር ባለመዳበሩ ችግሩን አባብሶታል ትላለች ርሆቦት አያሌው።
አሁን እንግዲህ በብዛት ከግጭቶችን ከማባባስ አንጻር፣ ከመፍጠርም አንጻር፣ ምንም በሌለበት social media ላይ ወይም ማህበራዊ ሚዲያ ላይ በሚሰራጩ መረጃዎች ምክንያት ግጭቶች ሲነሱ እናስተውላለን። ሰዎች ሲፈናቀሉ፣ የሰው ህይወት ሲጠፋ እናስተውለናል። እና እነዚህ ሐሰተኛ መረጃዎች አሁን ያሉበት ሁኔታ አሳሳቢ ነው። በፍጥነትም በብዛትም እየጨመሩ ነው። ግን ደግሞ እየተደረገ ያለው ወይም እነሱን ለመከላከል እየተደረገው ያለው ነገር አናሳ መሆኑን ነው የምናስተውለው።
ሐሰተኛ መረጃዎች በተለያዩ የኢንተርኔት አማራጮች የሚሰራጩበት ሁኔታና መንገድ መልከ ብዙ ነው። ከዚህ አንጻር በሕግ ተመዝግበው እውቅና ያላቸው መገናኛ ብዙኃን የመረጃ ተደራሽነታቸውን በጥራትና በፍጥነት ተደራሽ ማድረግ የሐሰተኛ መረጃ ስርጭቶቹን የመቀነስ አቅም እንደሚኖረውም ይታመናል። በሀገሪቱ ለግጭትና ላለመረጋጋት ምክንያት የሆነውን የሐሰተኛ መረጃ ስርጭት ለመግታት ከማን ምን ይጠበቃል የሚለው ጥያቄ ለማንሳት እንገደዳለን። በዋናነት እንደ ማህበረሰብ ለመረጃ ያለን እይታ መቀየር አለበት የሚሉት ባለሙያዎቹ ድርጊቱ ታስቦበትና ታቅዶ የሚሰራ በመሆኑ መረጃውን ብቻ ሳይሆን የመረጃ ምንጩን የምናይበት መነጽር ትኩረትን ይፈልጋል ብለዋል።
ህብረተሰቡ ወይም የመረጃ ተጠቃሚዎቹ መረጃውን ከማጋራት ከመቆጠብ ይጀምራል። ይህ ደግሞ የሚዲያ አጠቃቀም ንቃት ወይም media literacy የምንለው ያንን ክህሎት ማሳደግ ለዚህ መፍትሄ ነው ብለን እናስባለን። ያንን ክህሎት በሚያድግ ጊዜ ህብረተሰቡ ሚዲያ ላይ የሚያየውን መረጃ እንዴት መጠቀም አለበት፣ እንዴት እርምጃ መውሰድ አለበት እዛ መረጃ ላይ ተመስርቶ የሚለውን በደንብ አድርጎ shape የሚያደርግ ነው።
መረጃ መሰብሰብ፣ መተንተንና ማሰራጨት ላይ ያልተሰማራ የመረጃ ተጠቃሚ ከሆነ መረጃዎችን መከታተል ያለበት ከተረጋገጡ ገጾች መሆን አለበት። ቢቻል የሚዲያ ተቋም ቢሆን፣ ከሚዲያ ተቋም ውጭ ደግሞ ምናልባት በተሰጣቸው ኃላፊነት ዙሪያ መረጃ የሚያወጡ የተቋም መሪዎች ሊኖሩ ይችላሉ። ከነኛ ገጾች ቢወሰድ።
ኢትዮጵያ ውስጥ የምናያቸው እነዚህ የሐሰተኛ ዜና ስርጭቶች፣ የጥላቻ ንግግሮችን የተመለከቱ ማህበራት ምን ይስሩ፣ እንዴት ይስሩ የሚለውን በጋራ መወያየት፣ እርስ በርስ የምክክር፣ እርስ በርስ መነጋገር አለባቸው። የክልል ሚዲያዎች አሉ፣ በቋንቋ ላይ የተመሰረቱ አሉ። ግን ኢትዮጵያን እንዴት ነው የሚያዩት? በጋራ ኢትዮጵያን እንዴት እሱ ላይ መነጋገር ይገባቸዋል።
ባለሙያዎቹ አክለውም መንግስት ፈጣን የመረጃ ልውውጥ ስርዓትን ከመዘርጋት አኳያ ንቁ ሚና ሊጫወት እንደሚገባም ተናግረዋል። በኢትዮጵያ መረጃዎችን እያጣሩ የሚያቀርቡ ተቋማት በአይነትም በጥራትም መብዛት ይኖርባቸዋል ያሉት ባለሙያዎቹ እያንዳንዱ መገናኛ ብዙኃንም ሐሰተኛ መረጃን በተመለከተ በማህበረሰቡ ዘንድ ግንዛቤዎችን መፍጠርና በተገቢው ሰዓት መረጃዎችን መስጠት እንደሚገባው ነው ያሳሰቡት። መንግስትም በህጋዊ መንገድ ተመዝግበው በሀገሪቱ የሚንቀሳቀሱ የመገናኛ ብዙኃን አቅም እንዲጎለብት ትልቅ ሚና መጫወት እንዳለበትም አስገንዝበዋል። እንዲሁም የሐሰተኛ መረጃ ፍሰትን ለመከላከል የውስጥ አንድነትን ማጠናከርና በጋራ መቆም እንደሚገባም ተናግረዋል።